ታደሰ ገብረ ጻድቅ እባላለሁ። የሰሜን ሸዋ ዞን ዋና አስተዳዳሪ ነኝ። እንግዲህ አጠቃላይ የትግራይ ወራሪ ቡድን በይፋት ቀጠና ጥቃት ለማድረስ እንቅስቃሴ እያደረገ ነው ያለው። ከዚህ ጋር ተያይዞ የአካባቢው ሚሊሻ፣ ፋኖ እና የመከላከያ ሰራዊታችን ጋራ በጋራ በመሆን አይቀጡ ቅጣት እየቀጣውና አስፈላጊውን እርምጃ እየወሰደበት ይገኛል። በዚህም ያሰበውና ያቀደው እቅድ እንዳይሳካ ከማድረግ አኳያ የአካባቢው በተለይ ደግሞ የአካባቢው ጀግና ሚሊሻዎች በባለፈው በማጀቴ በኩል ገብቶ ጥቃት ለማድረስ ሙከራ አድርጎ ነበር። እዛ ላይም በፈለገው ልክ ሳይሆንለት ነው የቀረው። የራሱን ሞት ያፋጠነበት ሁኔታና ጀግናው ሚሊሻችን፣ መከላከያችን እና ልዩ ኃይላችን በተቀናጀና ፋኗችን በተቀናጀ ክንድ አይቀጡ ቅጣት እየቀጣው ነው የሚገኘው። እዛ አካባቢ ያለውን አጠቃላይ border ኦች ለመርገጥ እድል አላገኝም። ለመርገጥም ፍላጎት የሚያሳየው ሁሉ እዛው መቃብሩ እየተማሰ እየተቀበረ ይገኛል። በሌላ በኩል የጁንታው ብቻ ሳይሆን የሰሜን ሸዋ ዞን ሕዝብ እንደ ሕዝብ እየታገለ ያለው ከጁንታው ጋር ብቻ ሳይሆን ከኦነግ ሸኔ ጋር ነው እና በጥምር ጥቃት ለመሰንዘር እንቅስቃሴ ከሚያደርግ ኃይል ጋር ነው እየተዋደቀ ያለው። በዚህም ንጹሐን የብሔረሰብ ዞኑ አርሶ አደሮች እና ሚሊሻዎች ጋር ጥምረት በመፍጠር በተቀናጀና በተደራጀ አኳኋን ከመከላከያ ሰራዊቱ ጋር ጥምር በመፍጠር እጅግ በጣም ጥሩ የሚባል ስራዎች እየሰራ ነው ያለው። እንግዲህ የተወሰነ በዛ አካባቢ ይሄን ያህል ቀን ለመቆየት እድል የፈጠረለትም ቀደም ሲል እሱ ጡጦ ሲያጠባ የነበረው የኦነግ ሸኔ ሴል ስለነበረው ቦታዎችን መውጫ መግቢያ በሮችን እየመራው ስለነበረ ትንሽ እሱ ጊዜ ወስዷል። አሁን አንዳንድ ሁኔታዎች እየተስተካከሉ ስለሆነ በአጭር ጊዜ በዛ አካባቢ አይቀጡ ቅጣት ተቀጥቶ የግብዓተ መሬቱ የሚፈጸምበት ነባራዊ ሁኔታ እንዳለ ነው እንግዲህ እየታዘብንና እየተከታተልን ያለ ነው። ይህ ኃይል ጥቃት የፈጸመባቸው የአማራ ክልል ዞኖች ሰፋ እያሉ እየመጡ ከመሆኑ ጋር ተያይዞ በርካታ ተፈናቃዮች በዞናችን ይገኛሉ። እስከ ትላንትና ድረስ ባለ የመረጃ መሰረት ከ218,955 በላይ ተፈናቃዮች አሉ። እንግዲህ እነዚህ ተፈናቃዮች ውስጥ ህጻናት አሉ፣ አረጋውያን አሉ፣ ነፍሰ ጡሮች አሉ፣ ወጣቶች አሉ። የመጀመሪያው ጉዳይ እነዚህን ተፈናቃዮች በየእድሜያቸውና በየደረጃቸው የመለየት እና በጋራ የሚኖሩበትን የሚቆዩበትን ቦታ የማመቻቸት ስራ ነው ከከተማ አስተዳደሩ ጋር በመሆን እየሰራን ያለ ነው። የከተማው ህዝባችንም የዞናችንም ህዝብ ካለው ቆርሶ እያለበሰ ነው፣ ቆርሶ እያጎረሰ ነው፣ አካፍሎ እያለበሰ ነው። እንግዲህ በዚህ አጋጣሚ ቅድም እንዳነሳውልህ ተፈናቃይ ቁጥሩ ሰፋ ያለ ከመሆኑ ጋር ተያይዞ ይሄ ተፈናቃይ አልባሳት ይፈልጋል፣ ምግብ ይፈልጋል፣ መጠለያ ይፈልጋል። ስለዚህ በዞኑ መንግስት ብቻ የሚቻል ስላልሆነ ምናልባትም ይሄንን ሚዲያ የሚከታተሉ አካላት ጭምር እጃቸውን እንዲዘረጉና አስፈላጊውን ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።